አላህ ግን ምን አለ? ومن أضل አለ። ማን ነው ጠማማው አለ? ممن يدعو ከሚለምን ሰው የበለጠ من دون الله ካላህ ውጭ ያሉትን መላኢካም ይሁን ጂንም ይሁን ነብይም ይሁን ሼክም ይሁን ዛፍም ይሁን ማንንም ይሁን من لا يستجيب له መልስ ማይሰጡት إلى يوم القيامة እስከ ቅያማ ድረስ وهم عن دعائهم غافلون ከጥሪያቸው ደግሞ ዘንጊዎች ናቸው። وإذا حشر الناس ሰዎች በሚቀሰቀሱበት ቀን كانوا لهم أعداء ለነሱ እኮ ጠላት ይሆኑባቸዋል። አይደለም ሙሪዶቼ የኔ ሙሪዶች በጠቅላላ ሲራጥን አሻግራቸዋለሁ እንደሚሉትም አይደለም። وكانوا بعبادتهم كافرين እነሱ ሲያመልኳቸው በነበሩት እኮ ይክዳሉ፣ እኛ እናቅም ይላሉ አለ እውነተኛው ተናጋሪ ረበል ዓለሚን። ስለዚህ አርስቴ ምን ነበር የሚለው? የኢትዮጵያ ሙስሊም ሆይ ጉድህን ስማ። ከዚህ የበለጠ ጉድ አለ? አንድ ሙስሊም ወደ ጴንጤ ሄደ ሲባል የሚያንቀጠቅጠንን ያህል ምን ሊያንቀጠቅጠን ይገባል? ባልታወቀ መንገድ በግልጽ እኮ ሲሄድ ያስታውቃል ነው አይደለም? አስለን ሰዎች ወደ ጴንጤ ከሚሄዱበት ምክንያት አንዱ ብዙ ምክንያቶች አሉ አይደል? ቁጥር አንዱ አቂዳን ጠንቅቀው አለማወቃቸው ነው። ሁለት ምሳሌ ያመጣለሁ። በዚህ በአዋሽ አርጎባ የሚባል ማህበረሰቦች ያሉበት ቦታ አለ። አርጎባዎች ጋር የሚመለክ አንድ የሼህ ቀብር አለ። አንድ ሙስሊም ነበር ሲባል የነበረ ሰው ወጥቶ ጴንጤ ሆነ። የዛ አካባቢ ሰው ነው የሚነግረኝ። ጴንጤዎች በመጽሔታቸው ሁሉ አውጥተውት ሰውየውን ሄደን አናገርነው አለ። አንተ እንዴት ወደዚህ ትገባለህ ስንለው አለ አይደለም ለኢየሱስ ለሸህ እንትና ተብየው ይሰገድለታል አለ። ይሄን ወንድ ነው አይደል የተናገረው? እኔም ማቃት ደግሞ ጎንደር የነበረች ሴት ጴንጤ ሆና የተመለሰች አለች። አስፈላጊ ከሆነ ቀድቼ ድምጿን ማምጣት እችላለሁ። ጴንጤ ሆና ከፍራ አባቷ ከ30 ዓመት በላይ ሮብ ሮብ ይታረድለታል ቤቱ። ሰው የሚያመልከው ሰው ነው። ከዛ ሰዎች አግኝተው አወሯት። ከከፈረች በኋላ አንቺ እንዴት እስልምናን ትጠያለሽ ተባለች። አይደለም ለኢየሱስ ለኔ አባትም ሰው ይሰግዳል አለች። መልሱ ግን እኛን መቼ ነው የሚያነቃ? የህዝቡ አህዋል ይሄ ነው አይደለም? ኢሳ በቁርአን በተውራት በኢንጂል በእነዚህ ኪታቦች ሁሉ ተነግሮለት ሲያበቃ እሱን ማምለክ ሐራም ነው እንላለን አንልም? የሞተን ቀስቅሷል። በማን ፍቃድ? በአላህ ፍቃድ። ለምጣምን አድኗል። በማን ፍቃድ? በአላህ ፍቃድ። እውርን ፈውሷል። በማን ፍቃድ? በአላህ ፍቃድ። ይሄን ሁሉ ተአምር በአላህ ፍቃድ ከመስራቱ ጋር አምልኮ አይገባውም። ሰዎች ኢየሱስን ሊያመልኩ አይገባም። ሊያመልኩ የሚገባው ምን ነበር እሱ ያለው? ራሱ ኢሳ ጌታዬንና ጌታችሁን አምልኩት፣ ይህ ነው ቀጥተኛው መንገድ ብሏል ኢሳ። ስለዚህ የተውሂድ ዳዕዋ ለህዝቡ መች ተነገረውና በደንብ መች በየመስጂዱ አርዕስት ትነገራለች? እነማን ነው የሚመጡት? እነገሌ ከሆኑ ማስታወቂያው ላይ ስማቸው እንዳይነገር ችግር ይፈጠራል ምናምን በድብቅ በሲር። ይሄ ነው አይደለም የተውሂድ ተጨባጭ ሁኔታ? ይሄ ነው አይደለም ይሄ የተውሂድ ተጨባጭ ሁኔታ? የፈለግንበት መስጂድ ሄደን ዳዕዋ ማድረግ እንችላለን? አንችልም። እነ ሸህ ለስላሴ ግን የፈለጉበት ሄዳ ማስተማር ይችላል። ሽርኩን አይነኩትም፣ ቢድዓውን አይነኩትም፣ ጥፋቱን አይነኩትም። ሰደቃ እንስጥ፣ አንድ እንሁን፣ አህለን ወሳህለን ተበርቼ ሰላም ይላሉ፣ ተበርቼ ሰላም ይላሉ።